አልፉሰላት ቲዩብ።
بسم الله الرحمن الرحيم. الحمد لله الواحد القهار العزيز الغفار مكور الليل على النهار تذكرة لأولي القلوب والأبصار وتبصرة لذوي الألباب والاعتبار الذي هدى من خلقه من اصطفاهم فزهدهم في هذه الدار وشغلهم بمراقبته وإدامة التفكر والادكار وملازمة الاتعاظ والأذكار ووفقهم للدأب في طاعته والتأهب لدار القرار والحذر مما يسخطه ويوجب دار البوار والمحافظة على ذلك مع تغير الأحوال والأطوار. والصلاة والسلام على محمد النبي العربي المختار الذي اصطفاه ربه وجعله إماما للمتقين وسيدا للأبرار وقدمه وفضله على كافة الخلق بالاصطفاء والاختيار وعلى آله وصحابته الطيبين الطاهرين أهل المحبة والأسرار وعلى من سار خلفهم من الزاهدين والصوفية الأخيار. أما بعد، يقول سيدنا عمر بن الخطاب رضي الله عنه: لا خير في قوم ليسوا بناصحين ولا خير في قوم لا يحبون الناصحين. ሰይዱና ዑመር ብን ልኸጣብ ረዲየላሁ አንሁ ሰዎች ኸይር ያነሳቸው ይሆናሉ መካሪዎች ሆነው የማይመክሩ ከሆነ ብለው ያስጠነቅቃሉ። ሰዎችን በምክር ላይ እንዲበረታቱ ነሲሐን እንዲሰጡ። ሌላው ደግሞ ቀውሞች ኸይር ያነሳቸው ይሆናሉ መካሪዎቻቸውን የማይወዱ ከሆነ፣ ወደ ምክር የማይጠጉ ከሆነ ይላሉ። የእሳቸውን ንግግር ተከትለን ኢንሻአላሁ ተዓላ ከሰሓበቶች መካከል አንዱ ታላቅ ሰሓባ ከሰጧቸው ምክሮች መካከል አንዱን እንጠቅሳለን። እኒህ ሰሓባ ሰይዱና ዓሊዩ ብኑ አቢ ጣሊብ ረዲየላሁ አንሁ እሳቸው ናቸው። ብዙ ምክሮች፣ ብዙ ነሲሓዎች አሏቸው። ሰይዱና ዓሊ ከሌሎች ሰሓበቶች ተለይተው የሚታወቁት ምንጊዜም በእውቀታቸው ነበር። ሐታ ሰዒድ ብኑ ልሙሰየብ የተባሉት ታቢዒን ሲያወሩ ካነ ዑመሩ የተዓወዙ ቢላሂ ሚን ሙዕዲለትን ለይሰ ለሃ አቡልሐሰን ይላሉ። ሰይዱና ዑመር ከስዲቅም ይሄ ተወርቷል። አንድ ንጊያ ነገር፣ ክርክር ነገር ሲከሰት ሙሽኪላ አቡልሐሰን ከሌሉበት፣ የሐሰን አባት ዓሊ ከሌሉበት ንጊያ አላህ ይጠብቀን ይሉ ነበር። እሳቸው በእውቀታቸው መላ ስለሚያደርጉለት። ልጃቸው ሐሰንም ሰይዱና ዓሊይ በሞቱ ጊዜ የተናገሩት ንግግር ነበር። ለቀድ ፋረቀኩም ረጁሉን ቢልአምሲ ለም የስቢቅሁ ልአወሉነ ቢዕልም ወለም ዩድሪክሁ ልአኸሩን ብለው ነበር። ትላንት ያለፈው ሰው፣ ያለፋችሁ ሰው ከዚህ በፊት ማንም በእውቀት ያልቀደመው ለወደፊቱም የእሱን ያክል እውቀት ይዞ የሚመጣ የሌለለት የሆነ ሰው በማለት ገልጸው ነበር። ሰይዱና ዓሊይ ብን አቢ ጣሊብ አዋቂው ሰሓባ ነበሩ። ስለ እውቀት ብዙ ነገሮችን ጠቅሰዋል። ዛሬ በምንጠቅሰው ምክራቸው ግን በአንድ ምክር ውስጥ አምስት ነገሮችን አካተው ነው የጠቀሱት። እንዲህ ሲሉ ነበር የተናገሩት፦ يا أيها الناس خذوا عني هؤلاء الكلمات فلو ركبتم المطية حتى تمضوها ما أصبتم مثلها። ከኔ እነዚህን ንግግሮች ውሰዱ። እነዚህን ንግግሮች ለማግኘት ምንም የምትጋልቡትን እንስሳ ብታደክሙት፣ ብታዞሩት እነሱን የመሰለ ልታገኙ አትችሉም ብለው አምስት ነገሮችን ነበር የጠቀሱት። የመጀመሪያው لا يرجون عبد إلا ربه፣ ከእናንተ መካከል ማናችሁም ከጌታው በስተቀር ላይ ያለን ነገር እንዳይመኝ፣ ከአላህ በስተቀር ምኞቱን ወደ ሌላ እንዳያደርግ። ولا يخافن إلا ذنبه፣ ሲፈራ ሁለተኛው ምክራቸው ከወንጀሉ በስተቀር ደግሞ ሌላ ምንም ነገር እንዳያስፈራው ይሉ ነበር። ረጃእ ማለት ምኞት ማለት ዑለሞች ሲገልጹት هو ثقة الجود من الكريم الودود ይላሉ። አላሁ ተዓላ ዘንድ ያለን የጌታችንን ቸርነትና ልግስናን መመኘት ነው። የጌታችንን ቸርነት መመኘት ነው። አንዳንድ ዑለሞች ደግሞ هو النظر إلى سعة رحمة الله ይላሉ። ወደ ጌታችን ሰፊ ቸርነት መመልከት ነው ይላሉ። አማ ኸውፍ ማለት ዑለሞች ሲገልጹት معناه أن يخاف من الله يعاقبه في الدنيا أو في الآخرة፣ አላሁ ተዓላ በዱንያ ላይ ወይም በአኼራ ቅጣትን ያደርስብኛል ብሎ መፍራት ነው። እነዚህ ሁለቱ ነገሮች አንድ ሰው ላይ ሁለቱም መገኘታቸው የሚመከር ነው። ለዛም ነው ሰይዱና ዓሊይ የምክራቸው መጀመሪያ ያደረጉት አንድ ሰው በኸውፍና በረጃ መካከል ሊሆን ይገባል። ለዛ ነው ሰይዱና ጁነይድ ስለ ኸውፍ በተጠየቁ ጊዜ የሰጡት ምላሽ توقع العقوبة مع مجاري الأنفاس ይላሉ። ነፍስ እስካለች ድረስ ቅጣት ይደርስብኛል ብሎ መፍራት ይህ ከፍርሃት ውስጥ ይመደባል። አቡ ዓሊይን ሩዝባሪ ሲናገሩ الخوف والرجاء كجناحي الطائر ይላሉ። ኸውፍና ረጃ ሁለቱ ለበራሪ እንደ በራሪ ሁለት ክንፎች ናቸው። إذا استويا استوى الطير وتم طيرانه፣ እኩል በሚሆኑ ጊዜ ሁለቱ አቀማመጥ በራሪው በተስተካክሎ ወይም ደግሞ ተስተካክሎ እንዲበር ይሆንለታል። ግን አንዱ ከአንዱ የሚዛነፍ ከሆነ ለበራሪው ጠንቅ እንደሚሆኑ ሁሉ በባሪያም ላይ እንደዛው ይሆኑበታል የሚልን መልእክትን ያስተላለፉት። የእኛ ነቢይም ዓለይሂ ሰላቱ ወሰላም ሰይዱና አነስ ብኑ ማሊክ ይዘው ካወሩት ሐዲስ ሲናገሩ አነስ ሲያወሩ ምን ይላሉ? أن النبي صلى الله عليه وسلم دخل على شاب وهو في الموت፣ የአንድ ወጣት ላይ ሲገቡ ያ ወጣት ለሞት በተቃረበ ጊዜ ነበር። فقال كيف تجدك፣ እንዴት ነህ አሁን ብለው ጠየቁት። قال والله يا رسول الله إني أرجو الله وإني أخاف ذنوبي፣ ወደ ጌታዬ እየተመኘሁ ወንጀሌንም እየፈራሁ ነው እንዳይቀጣኝም ብዬ በሁለቱ መካከል ነኝ አላቸው። فقال صلى الله عليه وسلم لا يجتمعان في قلب عبد في مثل هذه الموطن إلا أعطاه الله ما يرجو وآمنه مما يخاف። አላህ በአንድ ሰው በተለይ በዚህ አይነት ሁኔታ ላይ ለሞት በተቃረበ ጊዜ በእነዚህ ሁለት ነገሮች መካከል የሚሆን ከሆነ አላሁ ተዓላ የተመኘውን የሚሰጠው ይሆናል፣ ከፈራው ነገር የሚጠብቀውም ይሆናል ብለው ነበር የጠቀሱት። ሰይዱና ዓሊይ አንዴ ለአንድ ሰው ማዛ ተስና አሉት፣ ምን እያደረክ ነው ሲሉት፣ ቃለ አርጁ ወአኻፍ አላቸው። እየተመኘሁና እየፈራሁ በሁለቱ መካከል ነኝ አላቸው። ቃለ መን ረጃ ሸይአን ጠለበህ፣ እንግዲያውስ አንድን ነገር የሚፈልግ ሰው የሚመኝ ሰው ይፈልገዋል፣ የተመኘውን ለማግኘት ይለፋል እንደማለት ነው። ወመን ኻፈ ሸይአን ሀረበ ሚንሁ፣ አንድን ነገር የሚፈራ ደግሞ ባገልባጩ ያ የሚፈራው እንዳይደርስበት ከዛ ነገር ይርቃል በማለት ምክራቸውን አስተላልፈዋል። ሶስተኛው ምክራቸው ወላ የስተሒ ኢዛ ለም ያዕለም አን የተዓለም። እነዚህ አምስቱ ምክር በአንድ ነው አጠቃላይ የጠቀሷቸው። ሶስተኛው የማያቅ ሰው በማፈር ምክንያት ወይም ሀፍረቱ አላዋቂ እንዳያደርገው በማፈር ምክንያት መማርን ማወቅን እንዳይተው ይላሉ። ምክንያቱም እውቀት ለሁሉም ነገር መሰረት ስለሆነ ይህንን ትልቅ የሆነ መሰረት ማፈሩ እንዳይገታው ከመማር የሚል እናያስተላለፉት። የእኛ ነቢይም ሐዲሳቸው ላይ ሁለት አይነት ሰዎች፣ ሁለት አይነት ባህሪ ያለባቸው ሰዎች እውቀትን እንደማያገኙ ጠቅሰዋል። ያም የሚያፈርና የሚኮራ በማለት ሰይዱና ዓሊ በማፈር ምክንያት እንዳይተው ይላሉ። እውቀት ቦታ ከምንም በላይ ቦታ የሚሰጠው ነው። ዑለሞች እስከ መጨረሻ ህይወታቸው ድረስ እውቀትን አልተውትም ነበር። ከሰይዱና አሕመድ ብኑ ሐንበል ሲወራ እሳቸው እድሜያቸው በገፋ ጊዜ ለማ ሩእየ ወሁወ የሕሚሉ ልምሕበራ ዓላ ኪበሪ ሲኒሂ፣ እድሜያቸው ገፍቶ መጻፊያን ይዘው እውቀትን ቀይድ እያደረጉ እየጻፉ በታዩ ጊዜ አንድ ሰው ኢላ መታ ያ አባ ዓብድላህ አላቸው። እስከ መች ነው የምትይዙት ቀለምን በዚህ በእርጅና ጊዜም ሲላቸው የሰጡት ምላሽ ነበር፣ አልሚሕበራ ኢላ ልመቅበራ፣ መጽሐፍ ቀለም እስከ መቃብር ድረስ የሚል ምላሽ ነበር የሰጡት። ሰህል ብኑ ዓብድላህ ቱስቱሪ ሲገልጹ እሳቸው አሕፈዙ ሰዋድ ዐለል በያድ ይሉ ነበር። ጥቁሩን ነጫችሁ ላይ ጠብቁ። ይህ ማለት ጥቁሩን ነጫችሁ ላይ የምትጽፉት በጥቁር ነገር ስለሚጽፉ ነጭ ነገር ላይ እውቀትን ጠብቁ ማለታቸው ነበር። ለዛ እውቀት በዱንያም በአኼራም ሸረፍ ነው። ሰይዱና አሻፊዕ ረዲየላሁ አንሁ ሲናገሩ ሚን ሸረፍ ልዕልም ይላሉ። የእውቀት ክብሩ ደረጃው አነ ኩል መን ኑሲበ ኢለይህ ፈሪሕ ይላሉ። ወደ ማንም ሰው ቢጠጋ እውቀት አዋቂ ነህ ቢባል ማንም ሰው ይደሰታል። ወመን ሩፊዐ አንሁ ሐዚን፣ እውቀት ቢነሳበት ደግሞ ማንም ሰው አላዋቂ ነህ ቢባል የሚያዝን ይሆናል። ይሄ በዚህ ምክራቸው አዋቂ እንድንሆን እንድናቅ ነው ያስተማሩት። ወደ አራተኛው ምክራቸው ስንሄድ ولا يستحي إذا سئل عما لا يعلم أن يقول لا أعلم ብለው ትልቅ ምክርን ያስተላለፉት። ስለማያውቀው ነገር በተጠየቀ ጊዜ አላቅም ብሎ መመለስን እንዳያፍር ይሉ ነበር ሰይዱና ዓሊ። ምክንያቱም የማያውቀውን ነገር በሚመልስ ጊዜ ብዙ ችግሮችን ነው የሚያስከትለው። አንደኛ በራሱ ላይ ሐዲስ ላይ እንደመጣው የመላኢካዎች ሳይቀር እርግማን የሚወርድበት ይሆናል፣ ራሱን ያጠፋ ይሆናል። ሁለተኛው ፈትዋ የሰጣቸው ሰዎች ያንን ስህተት ትክክል መስሏቸው በሚያራምዱት ጊዜ በኡማውም ላይ ያጠፋው ጥፋት ከባድ ይሆናል። ለዛ ዑለሞች ሲናገሩ ዘለቱል ዓሊም ዘለቱል ዓለም ይላሉ። የዓሊም መውደቅ የዓለም መውደቅ ነው። ምክንያቱም ህዝቡ በሱ ስር ስለሆነ የማያውቀውን ፈትዋ ጠይቆ ስለሚወስድ ሊጠነቀቅ ይገባል ማለት ነው። ይህን አስመልክቶ ዑለሞቹ በጣም ጥንቃቄያቸው ከባድ ነበር። ሐታ ታላላቅ አልይ ሳይቀሩ አላቅም የሚልን ምላሽ ይሰጡ ነበር። ኢብኑ ሰላህ ሲናገሩ ሰሚዕቱ አሕመድ ብን ሐንበል يستفتى فيكثر أن يقول لا أدري ይላሉ። አሕመድ ብኑ ሐንበል በሚጠየቁ ጊዜ አላቅምን ያበዙ ነበር። የዚህ አይነት ከኢማም ማሊክ ብኑ አነስም ተወርቷል አላቅም እንደሚሉ። وعن مالك أيضا أنه ربما كان يسأل عن 50 مسألة فلا يجيب عن واحدة منها وكان يقول ሰይዱና ማሊክም እብኑ አነስ የመዲናው ዓሊም አላቅምን ያበዙ ነበር። ሐታ አንዳንዴ ፈትዋ ሲጠይቁ የዚህ አይነት ንግግር ይናገሩ ነበር። من أجاب في مسألة فينبغي من قبل أن يجيب فيها ይላሉ። ስለ አንድ መስአላ የተጠየቀ ሰው ከመመለሱ በፊት ሊያስተውል ይገባል። ምን ያድርግ ይላሉ? فينبغي من قبل أن يجيب فيها أن يعرض نفسه على الجنة والنار፣ ራሱን በጀነትና በጀሃነም መካከል አድርጎ ያስተውል። ከዛ وكيف يكون خلاصه في الآخرة ثم يجيب فيها፣ እንዴት ነው ነፃ የሚወጣው ያስተውል፣ ከዛ ወደ ምላሹ ይግባ ብለው ያስተምሩና ያስተላልፉ ነበር። ለዛ ወደዚህ የሚዳርገው ብዙ ጊዜ የምላስ ሸህዋ ነው፣ የመናገር ሸህዋ ነው። ምላስን አለመቆጠብ ከሚያመጣቸው ጣጣዎች ውስጥ ነው የማያውቁትን መናገር። ምላስን ሰውየው ዝምታን ሊያስለምድ ይገባል። ሱለይማን ዓለይሂ ሰላም እኒህ ነቢይ ሲናገሩ إذا كان الكلام من فضة فالسكوت من ذهب ይላሉ። ንግግር እንደ ብር የሚታይ ከሆነ ዝምታ እንደ ወርቅ ይቆጠራል ማለት ነው ይሉ ነበር። ዝኑን አልምስሪ من أصون الناس لنفسه ተብሎ ተጠየቁ። አንዴ ራሱን የጠበቀ የምትሉት ምን አይነትን ሰው ነው በተባሉ ጊዜ قال أملكهم للسانه፣ ምላሱን የሚጠብቅን ሰው እሱን ነው ራሱን የጠበቀ ብዬ የምቆጥረው ይላሉ። ሰይዱና ፉደይል ብኑ አዕያድም ሲናገሩ من عد كلامه من عمله ይላሉ። ንግግሩን ከስራው ጋር አነጻጽሮ የሚቆጥር ሰው قل كلامه إلا فيما يعنيه፣ በሚያገባው ነገር አስፈላጊን ነገር እስካልሆነ ድረስ መናገርን ያቆማል በማለት ተናግረዋል። የመጨረሻው የሰይዱና ዓሊይ ምክር واعلموا أن الصبر من الإيمان بمنزلة الرأس من الجسد፣ እወቁ ሰብር ለኢማን ልክ ለሰውነት ክፍል ራሱ እንደማለት ነው፣ መሰረቱ እንደማለት ነው ብለው ምክራቸውን በሰብር ነው ያጠናቀቁት። አላሁ ተዓላ وتواصوا بالحق وتواصوا بالصبر ይላል። በሰብር እንድንመካከር በሐቅ ደግሞ ወይም በተውሂድ በቁርአን እንድንመካከር አዞናል። ይህ ሰብር የዑለሞች መንገድ ነበር። ወደ እኛ ነቢይ ዓለይሂ ሰላቱ ወሰላም ታሪክ ብናስተውል ምን ያክል ህይወታቸው ሙተዋሲል አልአሕዛን ነበሩ። ሐዘንን ተደራርቦ ያሳለፉ ነበሩ። ታሪካቸውን ስናስተውል የእናታቸው ሞት በህይወት እያሉ ነበር። አጎታቸው እሳቸው በህይወት እያሉ ነበር። አያታቸው በህይወት እያሉ ነበር። እነዚህ ሁሉ ያለፉት አሳዳጊዎቻቸው አብረዋቸው የነበሩት ሚስቶቻቸው፣ ከሚስቶቻቸው ውስጥም እሳቸው በህይወት እያሉ የሞቱ ነበሩ። ከልጆቻቸው ውስጥ ፋጢማ ስትቀር ሁሉም እሳቸው በህይወት እያሉ ነበር ያለፉት። ይህ ሁሉ ሀዘንን ሲያሳልፉ ግን ሁሌም በፈገግታ ነበር እሳቸው የሚታዩት። ይህ ሀዘን ውጠው በሰብር ሰብርን አስተምረው ያስተላለፉ መሆናቸውን ያመለክታል። ሁሉም ነቢያቶች ይህ ባህሪ ነበረባቸው። አላሁ ተዓላ የጅዓሉና ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።